በደቡብ ኮሪያ ውስጥ ሴቶች እየተደፈሩ ተገለው መጣላቸው የተለመደ ሆኗል። በመሃል አንድም ቀን እንኳን እረፍት ሳይወስድ ይህንን ወንጀል ደግሞ በየቀኑ የሚፈጽመው ይህ ሰው ለብቻው ነው። ሰውየው ሲታይ ጥሩ ሰው ቢመስልም ማታ ማታ ግን እየጠበቀ ሴቶችን ብቻ ቀን በቀን መግደል ለምዷል። ታዲያ ነገሮችን በዚህ መንገድ የሚቀጥሉት እንደለመደው እገላለሁኝ በማለት ይችን ሴት ባገኛት ሰዓት ነው። ዛሬ Midnight የተሰኘ ፊልም ይዤላችሁ መጥቻለሁ። በባለፈው ቪዲዮ ላሳያችሁኝ ትብብር አመሰግናለሁ። ታዲያ አሪፍ አሪፍ ፊልሞችን ቶሎ ቶሎ እንድለቅ አሁንም like እና subscribe ማድረጉ እንዳትረሱ። ፊልሙ የሚጀምረው አንዲት ሴት ከመደበኛ የስራ ሰዓቷ ገፋ አድርጋ ስራዋን ሰርታ ስትወጣ እያሳየን ነው። በሰዓቱ ሁሉም ሰዎች ወጥተው ስለነበር ብቻዋን ነው እየሄደች የነበረው። በሌላ በኩል እሷ ያስቆመችውን ታክሲዎች የከተማው ወንዶች ቀድመው በመግባት ይዘውባት ሄደዋል። በዚህም ምክንያት ይቺ ምስኪን ልጅ ሙሉ መንገዱን በእግሯ መሄድ አለባት። ወደ ቤትም እየሄደች በነበረ ሰዓት ዱሺክ የተባለ ሰው በመኪና በመምጣት እንዲሸኛት ይጠይቃታል። ልጅቷን በዚህ አስከፊ ሰዓት የማታውቀው ሰው መኪና ውስጥ እንደማትገባ በመናገር አመስግነው ጉዞዋን ቀጥላለች። ይሁን እንጂ ከቦታው ላይ ብዙም ሳትርቅ የሰውየው መኪና በሩ የተከፈተ ሲሆን ከውስጥም አንድ ሰው ለእርዳታ እየተጣራ ይገኛል። ልጅቷን በርቀት ነገሩን ስትመለከት ከቆየች በኋላ የእርዳታ ድምፁ በጣም እየጮኸ በሚመጣ ሰዓት ሰውየውን ለመርዳት ትሄዳለች። በመኪና ውስጥ ብዙ ልብሶች የተደረደሩ ሲሆን አንድም የሞተ ሰው ይገኛል። እርዱኝ እያለ ሲጮህ የነበረው ደግሞ ራሱ ዱሺክ ሲሆን ልጅቷንም ወደ መኪና ውስጥ ጎትቶ አስገብቷታል። ትዕይንቱ ሲቀየር ዱሺክ ልብሱን በመቀየር ወደ ፖሊስ ጋር ደውሏል። በራሱ እጅ የገደላቸውን ሁለት ሴቶች በርቀት በመጣል አንድ ሰው ሲገላቸው አይቻለሁኝ በማለት ለፖሊሶቹ ጥቆማ ሰጥቷል። ከጥቂት ቀናት በኋላ ኪም ኪዩንግም የተባለችን ሴት እንተዋወቃለን። እቺ ሴት መስማት የተሳናት ሲሆን በአንድ ድርጅት ውስጥ ግን መስማት ለተሳናቸው ሰዎች የ call center ሆና እየሰራች ይገኛል። ጥያቄ ያላቸው የሆነ ነገር ማወቅ የሚፈልጉ ሰዎች በቪዲዮ አማካኝነት ከእሷ ጋር ነው የሚነጋገሩት። ኪምም ይህንን አገልግሎት በምትሰጥ ሰዓት አብዛኛውን ጊዜ ጥሩ ሰዎች የሚያጋጥሟት ሲሆን አንዳንዴ ደግሞ ባለጌና ተሳዳቢ ደንበኞች ያጋጥሟታል። በሌላ በኩል የኪም የስራ ባልደረቦች ሁልጊዜም በእሷ ላይ ያሾፉባታል። መቼም የምናወራውን አትሰማንም በማለት በፊት ለፊቷ ሆነው መሳደብ፣ እሷን ማጣጣላቸውን ቀጥለዋል። ይሁን እንጂ ኪም የስራ ባልደረቦቿ የሚያወሩትን እያንዳንዱን ነገር የከንፈር እንቅስቃሴያቸውን በመከታተል ታውቃለች። እነሱ ለሚናገሩት ክፉ ቃላቶችን ምላሽ ምስጋና ነው ሁልጊዜ የምትሰጣቸው። ትዕይንቱ ሲቀየር ኪም ልክ እንደሷ መስማት የተሳናት እናቷ ጋር ሄዳለች። እናትየው እስከ ዛሬ ካገኘችው ክፍያ ብዙ ብር ባሁኑ ስላገኘች የሐይቁ ዳርቻ ላይ ሄደን እንዝናናለን በማለት ለኪም ነግራታለች። በሌላ በኩል በዚሁ ከተማ ውስጥ ቾይ ሴዩ ጁንግ የተባለች ሴት እንተዋወቃለን። አሁን ላይ ቾይ በጥበቃ ሙያ ላይ ከሚገኘው ጆንግ ታክ ከተባለው ወንድሟ ጋር አብራ ነው የምትኖረው። ጆንግም አብዛኛው የቤተሰብ አባላቶቻቸው ተገለው ስላለቁ እሷ ላይ ብዙውን ጊዜ ቁጥጥር ያበዛባታል። አብዛኛውን ቀንም ከቤት እንድትወጣ የማይፈቅድላት ሲሆን በአሁኑ ግን የግድ ፍቅረኛዋን ማግኘት ስላለባት ለመሄድ ለምነዋለች። ጆንግም በምላሹ ከኔ ቀድመሽ ቤት መገኘት አለብሽ፣ ስደውልልሽም ስልክ ሳታነሺ እንዳትቀሪ በማለት እንድትሄድ ፈቅዶላታል። ይሁን እንጂ ቾይ አንዴ ፍቅረኛዋን ካገኘች በኋላ ከእሱ ጋር ጊዜዋን ስታሳልፍ የወንድሟን የጽሑፍ መልእክት አንዱንም አልመለሰችለትም። ጆንግም ወደ ቤት በሚመለስ ሰዓት እንዳለችው ቀድሞ አልደረሰችም። የሚወዳት እህቱ ጣፋንታም እንደ ሌሎቹ ቤተሰቦቹ በሜዳ ላይ ሞቶ መገኘት እንዳይሆን እሷን ለመፈለግ ወጥቷል። በሌላ በኩል ዱሺክ ደግሞ በዕለቱ የሚገደሉትን ሴቶች በመፈለግ ላይ ይገኛል። እናም ዱሺክ ኪምም ቾይም በአንድ መንገድ ላይ ሲያልፉለት ተመልክቷል። የዕለት እንጀራውን የሰጠውን ፈጣሪን በማመስገንም ቾይም በመከተል ወደ ጨለማ ውስጥ አብሯት ገብቷል። በሰዓቱም ቾይ ለእርዳታ እየተጣራች የነበረ ሲሆን ኪምና እናቷ ግን መስማት የተሳናቸው ስለሆኑ ሊረዷት አልቻለም። ዱሺክ ደግሞ በአይን ውስጥ የገባች አንድም ሴት እንድታልፈው ስለማይፈልግ ቾይን በአንድ ቦታ ላይ በማስቀመጥ ኪም ጋር ተመልሷል። በሌላ በኩል እህቱን እየፈለገው የሚገኘው ጆንግ ከኪም እናት ጋር ተገናኝቷል። የኪም እናት ደግሞ ልጇ መኪናውን አቁማ እስክትመጣ እየጠበቀቻት የነበረ ሲሆን ለጆንግም አንዲት ሴት በዚህ በኩል አልፋለች በማለት እህቱ የሄደችበትን መንገድ ጠቁመዋለች። በሌላ በኩል ኪም መኪናውን አቁማ እየተመለሰች ይገኛል። የዚህን ሰዓትም ከጨለማ ውስጥ አንድ የሴት ጫማ የተወረወረ ሲሆን ነገሩን በጥርጣሬ እየተመለከተች ነበር። ታዲያ ብዙም ሳይቆይ ሌላኛው እግር ጫማም የተወረወረ ሲሆን አንዲት ሴትም እያለቀሰች ለእርዳታ እየተጣራች ይገኛል። ኪምም ወደ ውስጥ በምትገባ ሰዓት እየጮኸች የምትጣራው ቾይ መሆኗን ተመልክታለች። ወደ ቾይም ቀርባ ምን እንደሆነችና ማን እዚህ ውስጥ እንዳሰራት በምትጠይቃት ሰዓት ዱሺክ ወደ ቦታው ላይ መጥቷል።
ቀድሞውንም ዱሺክ ኪምን እየጠበቃት የነበረ ሲሆን በሰዓቱም ሊገላት ነበር። ነገር ግን ቾይ ቢያንስ አንዳቸው እንኳን መትረፍ ስላለባቸው ዱሺክን ከኪም ሰውነት ላይ ገፍትራ ታስወርደዋለች። በሌላ በኩል ኪም አጋጣሚውን በመጠቀም እየሮጠች ከቦታው ላይ አመልጣለች። እናቷ አሁንም ድረስ መኪናውን አቁማ እስክትመጣ እየጠበቀቻት የነበረ ሲሆን ወደ እሷ ከሄደች ሁለቱም የሚገደሉ ይሆናል። ኪምም በሚገባ ይሄ ነገር ስለገባት የእናቷን ሕይወት ለመጠበቅ ስትል ወደ parking ኡ ቦታ በድጋሚ ገብታለች። በዚህ parking ውስጥ ወደ ሌላኛው ክፍል የሚያሻግር አንድ በር ይገኛል። ኪምም ዱሺክ ወደ ቦታው ላይ ከመምጣቱ በፊት የተዘጋውን በር በትግል ከፍተዋለች። አሁን ላይ ኪም በሩን መክፈት ብትችልም በሩ ግን በውስጥ በኩል በሰንሰለት ታስሯል። ኪም ተሳክቶላት ባገኘችው ክፍተት ወደ ውስጥ መግባት የቻለች ሲሆን ዱሺክ ግን በክፍተቱ ለማለፍ ግዙፍ ስለሆነ ወደ ውስጥ መግባት አልቻለም። በመቀጠልም ኪም ወደ መኪና ውስጥ በመግባት እናቷ ጋር በ video call ትደውልላትና ፖሊስ እንድትጠራ እየነገረቻት ይገኛል። በሚያሳዝን ሁኔታ ግን ቀድሞውኑ በመኪና ውስጥ ዱሺክ እየጠበቃት የነበረ ሲሆን መኪናውን እንድታንቀሳቀስ ነግሯታል። ኪምም ዱሺክ ወደሚላት ቦታ ከመውሰድ ይልቅ መኪናውን በፍጥነት በማሽከርከር ግድግዳው ጋር እንዲቆም አድርጋለች። ይህም ከኋላ የነበረውን ዱሺክ እንዲጋጭ ያደረገው ሲሆን እሷም ለማምለጥ እድሉን ተጠቅማበታለች። በዱሺክ ላለመያዝም በፍጥነት እየሮጠች በቦታው ላይ የሚገኘውን የአደጋ ጊዜ alarm እንዲጮህ አድርጋለች። አሁን ላይ ኪም የአደጋ ጊዜ alarm ኡን ስላስጮኸችው ከዚህ በላይ ወደ እነሱ መጠጋት አይችልም። ምክንያቱም alarm ኡን የሰሙት ፖሊሶች ወዲያውኑ ወደ ቦታው መምጣታቸው አይቀርም። አዲስ ሀሳብም መፈለግ አለብኝ በማለት የቾይን አካል በአንድ ቦታ ላይ ይደብቀውና ልብሱን በመቀየር የቢዝነስ ሰው መስሏል። አሁን ላይ የዱሺክ ጸጉር style ኡም ሁሉ ነገሩ ተቀይሯል። ኪምንም እያሳደዳት በነበረ ሰዓት የፊት ማስክ ለብሶ ስለነበር እሱም መለየት አልቻሉም። ለኪምና ለእናቷም የጠፋችበት እህቱ ቾይ እንደሆነች በማስመሰል ተክለ ሰውነቷን በምልክት ነግሯቸዋል። ምንም ያላወቁት ምስኪኖቹ እናትና ልጅም ልጅቷ በዚህ መንገድ ነው የሄደችው በማለት ወደ ጨለማው ይዘውት መሄድ ጀምረዋል። ደስ በሚል ሁኔታ ግን ወደ ውስጥ ከመዝለቃቸው በፊት ፖሊሶች ደርሰዋል። ኪምም ነገሩን ለማስረዳት አዳጋች ስለሆነባት ፖሊሶቹ የካሜራውን ቅጂ ቢመለከቱ ይበልጥ ይረዱናል በማለት ካሜራዎችን እንዲያዩ ጠቁማለች። በሚያሳዝን ሁኔታ ግን በቦታው ላይ የሚገኙት ካሜራዎች በሰፈሩ ዱርዬዎች ምክንያት ተበላሽተው ተቀምጠዋል። በአሁኑ ሰዓትም ምንም አይነት መረጃ ማግኘት ስላልቻለ ሶስቱም ሰዎች ተይዘው ወደ ጣቢያ መሄድ ጀምረዋል። ዱሺክም በአሳንሰር ውስጥ ሰውን ለመግደል በሚጠቀምባቸው ቢላዎች የተሞላ ቦርሳውን ይመለከታል። ኪምና እናትየውም ረዥም ሰዓት ቦርሳውን ሲመለከት ስለነበር ትንሽ ጥርጣሬ ተሰምቷቸዋል። የዚህን ሰዓትም ዱሺክ ጥቁር ስልክ በማውጣት message ገብቶለት እንደሆነ ይነግራቸዋል። በፖሊስ ጣቢያ ውስጥም ኪም ለፖሊሶች መረጃ እየሰጠች ይገኛል። የፖሊስ መኮንኑ አንቺ እየሰጠሽኝ የሚገኘው መረጃ ስለ ተጠቂዋ ልጅ ነው። በአሁኑ ሰዓት ከተጠቂዎች ይልቅ እያሳደደ የነበረውን ሰው መልክ ማወቅ ብንችል ለእኛ መልካም ነው። እሱን እንደምንም ለማስረዳት ሞክሪ በማለት ነግሯታል። የዚህን ሰዓትም ዱሺክ እየተንቀለቀለ ይሄንን እኔ ማስረዳት እችላለሁኝ በማለት የፖሊስ officer ኡን ያቋርጠዋል። ይሁን እንጂ በጣቢያ ውስጥ ምርመራ ተጀምሮ አንድ ሰው ማቋረጥ ስለማይችል ፖሊሱ እሱ ላይ ጮሆበታል። እዛው ጣቢያ ውስጥ የሚገኝ ሽማግሌም ምን አይነት ስርዓት ነው ያለህ? እንዴት ፖሊስን ከምርመራ ላይ ታቋርጣለህ? በማለት ተናግሮታል። እንዲሁም የደም ጥማት ያለበት ዱሺክም ውሃ እንደሚቀዳ ሰው በማስመሰል ሰውየውን ድምፁን ዝቅ በማድረግ ሰድቦታል። በስድቡ የተናደደው ሰውዬም ዱሺክን እንደሚገለው እየዛተበት በጣቢያ ውስጥ ከሱ ጋር መታገሉን ጀምሯል። በዚህ መሃልም ዱሺክ ኪስ ውስጥ ይገኝ የነበረ አንድ ነጭ ስልክ የወደቀ ሲሆን ስልኩንም የኪም እናት አንስተዋለች። በሌላ በኩል የፖሊስ officer ኡ ሰውየው ከቁጥጥር ውጪ ስለሆነበት ከጣቢያው እያስወጣው ይገኛል። ፖሊስ officer ኡና ሽማግሌውም ጭቅጭቃቸውን እስኪጨርሱ ዱሺክ አጋጣሚውን በመጠቀም የኪምን የቤቷን አድራሻ የሰጠችውን መረጃዎች በሙሉ ተመልክቷል። በሌላ በኩል የኪም እናት ቅድም ጥቁር ስልክ አሁን ደግሞ ነጭ ስልክ በሰውየው እጅ ላይ ስላየች ትንሽ ተጠራጥራለች። ለኪምም ሰውየው ሁለት ስልኮችን ያሉት እያለች በምልክት ቋንቋ በምትነግራት ሰዓት ዱሺክ ስለሱ እያወሩ እንደሆነ ደርሶባቸዋል። ኪምንም ስለምን እንደሚያወሩ በሚጠይቃት ሰዓት በወረቀት ላይ ምንም አይደለም በማለት ጽፋ ታሳየዋለች። ዱሺክም ወደ ኪም እናት ጋር ተመልሶ በመቅረብ በቦርሳ ውስጥ የሚገኙትን ስለቶች ያሳያታል። በተመሳሳይ ጊዜ ትክክለኛ እህቱ የጠፋችበት ጆንግም ወደ ፖሊስ ጣቢያ መጥቷል። ጆንግ በእንዲህ አይነት ሁኔታ ሙሉ ቤተሰቡን አጥቶ የቀረችው አንድ እህቱ ስለሆነች ለ officer ኡ እንደምንም ብሎ እንዲፈልጋት እየነገረው ይገኛል። በሌላ በኩል officer ኡ ደግሞ የእሱና እነ ኪም የሚናገሩት case ተመሳሳይ ስለሆነ ፎቶውን ለእነሱ እንዲያሳያቸው ነግሮታል። ጆንግም ወዲያውኑ ፎቶውን ለኪም በሚያሳያት ሰዓት ሰውየው ሲያባራት የነበረችው ሴት ራሷ እንደሆነች አስታውሳለች። በሌላ በኩል ሽማግሌዋ ሰውዬ እልህ ውስጥ የገባች ሲሆን አሁንም ዱሺክን ለመግደል ወደ ጣቢያ ውስጥ እየሮጠ ገብቷል። የፈረደበት የፖሊስ officer ም ሰውየውን እየጎተተው በሚያወጣው ሰዓት ዱሺክ አሁንም አጋጣሚውን መጠቀም ጀምሯል።
ለኪም እናትም ቢላውን እያሳያት የምትንቀሳቀስ ከሆነ ልጇን እንደሚገልባት ነግሯታል። ከዛም ጆንግና ኪምን ለመግደል ቢላውን ይዞ ወደ እነሱ መሄድ ጀምሯል። ፊልሙን ማቋረጥ ፈልጌ አይደለም፣ ግን ረስታችሁ like ካላረጋችሁ like አርጉት። Like ማረጋችሁ ለእኔ ብዙ ጥቅም አለው። ቪዲዮን ለብዙ ሰው ያደርስልኛል። Subscribe ያላረጋችሁ ሰዎችም subscribe በማድረግ እኔን ማገዙ እንዳትረሱ። የኪም እናትም ምንም እንኳን መናገር ባትችልም ሰዎቹ ትኩረታቸውን ወደ እነሱ ጋር እንዲያደርጉ ድምፅ ማውጣት ጀምራለች። እቅዱም ሰርቶላት ጩኸቱን የሰማው ጆንግ ወደ ኋላ በሚዞር ሰዓት ዱሺክ እሱን ከመግደሉ በፊት ራሱን ማዳን ችሏል። በሰዓቱም ዱሺክ የምትወዳት እህትህ ቾይ ሴዮን እሷን እኔ እያሰቃየኋት ነው፣ አሁንም በእኔ እጅ ውስጥ ትገኛለች በማለት ነግሮታል። ይህንን የሰማው ጆንግም በንዴት እየደበደበው እህቱ የት እንደምትገኝ ይጠይቀዋል። በሌላ በኩል ፖሊሶች ወደ ጣቢያ ውስጥ ገብተዋል። ፖሊሶቹ ወደ ጣቢያው በሚገቡ ሰዓት ቢላው በጆንግ እጅ ላይ ይገኝ ነበር። ዱሺክም አጋጣሚውን ለመጠቀም ሊገለኝ እየሞከረ ነው ብሎ በሚናገር ሰዓት ፖሊሶቹ እውነትም ዱሺክ እየተጠቃ መስሏቸው ጆንግን በ taser አደንዝዘውታል። ትዕይንቱ ሲቀየር ፖሊሶቹ ሁለቱንም ሰዎች ካስታረቁ በኋላ ከጣቢያ እንዲሄዱ አድርጓቸዋል። ጆንግ አሁንም ድረስ እህቱን በከተማ ውስጥ እየፈለጋት የሚገኝ ሲሆን እነ ኪምን ደግሞ ፖሊሶቹ ወደ ቤታቸው አድርሰዋቸዋል። በሰዓቱም እነ ኪም በከፍተኛ ስጋት ውስጥ ቤት ተቀምጠው የነበረ ሲሆን አንድ ሰውም መጥቶ በሩን በኃይለኛው ማንኳኳት ይጀምራል። በሩ እንደተንኳኳም ወደ አይምራቸው የመጣላቸው የመጀመሪያ ነገር ዱሺክ የሚለው ነበር። ይሁን እንጂ ወደ ቤቱ የመጣው ዱሺክ አይደለም። የኪም የእናቷ ጓደኛ ስትሆን ወደ ስራም አብረው ሄደዋል። በዚህ መሃልም ኪም ለብቻዋ ቤት ውስጥ የቀረች ሲሆን እናቷ እስክትመለስም የግዴታ ብቻዋን መቆየት ይኖርባታል። ከዛም ኪም ልብሷን ልታወልቅ ስትል የቤቱ መብራቶች ሰው ወደ ቤት ውስጥ እየገባ እንደሆነ ምልክት ሰጥተዋታል። በቤት ውስጥም የሰው እንቅስቃሴ ስለሰማች ወዲያውኑ ለጆንግ text ልካለታለች። ጆንግ በየትኛውም ሰዓት እርዳታ የምትፈልጊ ከሆነ text አርጊልኝ ብሎ ስልኩን ሰጥቷት ነበር። በሌላ በኩል ዶሺክ ደግሞ ይች ሌሊት ከማለፏ በፊት ሴት መግደል ስላለበት መጥረቢያውን ይዞ ነው ወደዚህ ቤት የመጣው። ኪምም እንደ እድል ሆኖ ሕይወቷ በሰዓቱ የተረፈ ሲሆን ወደ ሌላ ክፍል ውስጥ ገብታለች። በሌላ በኩል ጆንግም ከኪም የተላከለት message ደርሶታል። ኪም ደግሞ በአሁኑ ሰዓት ወደ እናቷ ስልክ text እየላከች የሚገኝ ሲሆን ወደ ቤት እንዳትመጣም ነግራታለች። ይሁን እንጂ የኪም እናት ቀድሞውኑ ወደ ቤት ደርሳለች። በሩንም እያንኳኳች ለኪም እንደደረሰች በ text ነግራታለች። መጀመሪያ ላይም ኪም ይሄንን text እንዳነበበች እናቷ ከእሷ ቀድማ እንዳትሞት ስትል በሩን እየከፈተች ነበር። ቆም ብላ በምታስተውል ሰዓት ግን እናቷ እንደዚህ ባለ ጥሩ ሁኔታ text መጻፍ ስለማትችል ዱሺክ ስልኩን ተጠቅሞ ከክፍል ውስጥ እንድትወጣ እያታለላት እንደሆነ ገብቷታል። ወዲያውኑም ሐሳቧን ቀይራ የክፍሉን በር እየዘጋችው ነበር። ዱሺክም በበሩ መሃል ባገኛት ክፍተት እጇን ይዞ እየጎተተ ሊያስወጣት ይሞክራል። ነገር ግን አልተሳካለትም። ዱሺክ ከዚህ በፊት ልክ እንደ ኪም የፈተነው አንድም ሴት አልነበረም። በአሁኑ ሰዓትም ውስጡ ንዴት የተሞላ ሲሆን መጥረቢያውንም በመጠቀም እሷ ያለችበትን ክፍል በሩን መስበር ጀምሯል። በሌላ በኩል ኪምም በዚህ ክፍል ውስጥ ብዙ መቆየት ስለማትችል ያላት አማራጭ በመስኮት መዝለል ነበር። ይሁን እንጂ በመስኮቱም በኩል ከማምለጧ በፊት ዱሺክ ጸጉሯን ይዟታል። እንዲህ ባለ ሁኔታ ግን እሷን ይዟት ብዙም መቆየት ስለማይችል ወዲያውኑ ለቋታል። በሌላ በኩል ኪም በወደቀች ሰዓት የቆሻሻ ካርቶን ክምር ላይ ስላረፈች ምንም አልተጎዳችም። ከዱሺክም ለማምለጥ በቻለችው አቅም ከቦታው ላይ እየሮጠች ይገኛል። በሌላ በኩል ጆንግም text ኡን ካየ በኋላ ወደዚሁ ቦታ እየሮጠ መጥቷል። በዱሺክና በኪም መሃል ያለውንም ፍጥጫ በማስቆም ዱሺክም በሳይክል ሊመታው ሞክሮ ነበር። የዚህን ሰዓትም ዱሺክ እጁ ላይ በሚገኘው ስለት ራሱን ለማጥፋት ይሞክራል። አሁን ላይም ዱሺክ ሞተ ማለት ጆንግ እስከ መጨረሻው እህቱን ስለማያገኛት ወዲያውኑ ሐሳቡን በመቀየር ሳይክሉን በመሬት ላይ ጥሎታል። ዱሺክም ሁለት ነገር አንድ ሰው መምረጥ አይችልም። ከሁለቱ ሴቶች የግድ አንደኛውን መምረጥ ይኖርብሃል። እህትህን የምትመርጥ ከሆነ አሁኑኑ ያለችበትን አድራሻ እሰጥሃለሁ። አይ የማላቃትን አንድ ተራ ሴት ኪምን ነው ማድነው የምትል ከሆነም እሷን ነፃ አውጥቼልህ እህትህ ወዳለችበት እሄዳለሁኝ በማለት ይነግረዋል። ባልተጠበቀ ሁኔታም ጆንግ እህቱን የመረጣት ሲሆን አድራሻውንም ተቀብሎ ኪምን ትቷት ሄዷል። ጆንግም ወደ ተባለው አድራሻ በሚሄድ ሰዓት የተሰጠው አድራሻ የነኪም ቤት መሆኑን ተመልክቷል። በዚህ ውስጥ ደግሞ ከኪም እናት በስተቀር ማንም የለም። ወደ ኪም ጋር ስንመለስ አንድ ወንበር በመጠቀም ራሷን ለመታደግ እየሞከረች ነበር። ቀልደኛው ዱሺክ ደግሞ በወንበሩ ስር እሷን ያስተኛት ሲሆን ወንበሩን ከላዩ ላይ ጭኖባት ወንበሩ ላይ ተቀምጧል። ኪምም እንዴት እንደምታስወርደው ስታስብ ከቆየች በኋላ አፈር ፊቱ ላይ በመበተን እንዲወርድላት አድርገዋለች። ከዛም በቻለችው አቅም በመሮጥ ከቦታው ላይ ለመጥፋት እየሞከረች ይገኛል። በሌላ በኩል የዱሺክ van ውስጥ የነበረችው ቾይ ራሷን ከሳተችበት በመንቃት ከመኪና ውስጥ ወጥታለች።
ኪምም ቾይን የተመለከተቻት ሲሆን ሁለቱም ሴቶች በአንድ ጥግ ላይ ተደብቀዋል። በሌላ በኩል ዱሺክም ወደዚሁ ቦታ የመጣ ሲሆን ሴቶቹን እየፈለጋቸው ይገኛል። ኪምም የሚያዙበት ሰዓት ቅርብ ሊሆን ስለሚችል ራሷን መስዋዕት በማድረግ ቾይን ለማዳን ወስናለች። ከተደበቁበትም ትወጣና እየደበደበች ልብ ካለህ ወደ እኔ ና፣ ወደ እኔ ና እያለች ቾይን ከዱሺክ እይታ ውጭ እንድትሆን አድርጋታለች። ዱሺክ ደግሞ የሴቶቹን እቅድ ምንም ስላላወቀ እየሮጠ ወደ ኪም ጋር በሚሄድ ሰዓት ትልቅ መብራት በአይኑ ላይ ታበራበትና እሱን አዘናግተው መሮጧን ቀጥላለች። በሌላ በኩል ቾይ ደግሞ የኪምን ስልክ በመጠቀም ወንድሟን ደውላ ያለችበት ድረስ እንዲመጣ አድርገዋለች። ቾይም ለወንድሟና ለኪም እናት እኔን ለማዳን ብላ እሷ ራሷን አሳልፋ ሰጠች። ኪም የሮጠችው በዚህ በኩል ነው በማለት የሄደችበትን አቅጣጫ ነግራቸዋለች። በሌላ በኩል ኪም ቢላውን እንደያዘች ወደ መሃል ከተማ የወጣች ሲሆን አንድም ሰው ግን መኪናውን በማቆም እሷ ሊረዳት ፈቃደኛ አይደለም። ነገሮችን ደግሞ ይበልጥ ከባድ ያደረገባት መናገር ስለማትችል ሰዎችን ምን ለማለት እንደፈለገች በቀላሉ ማስረዳት አለመቻሏ ነው። ይህም ለዱሺክ አሪፍ እድል የፈጠረለት ሲሆን በቦታው ላይ ለፖሊስ እደውላለሁ ሲል ለነበረው ሰውዬ የአእምሮ ታማሚ እህቴ ነች፣ ሰው ብትገል ተጠያቂው አንተ ነህ በማለት ሁሉም ሰዎች ፖሊስ ከመጥራት እንዲቆጠቡ አድርጓቸዋል። ከዛም አለፍ ሲል በከተማ ውስጥ ያገኟት ወታደሮች እውነትም የአእምሮ ታማሚ ነች በማለት አንጠልጥሎ አምጥተው ለሱ አስረክበውታል። ይዛ የነበረውንም ቢላ በዚህ ተጠቅመህ ግደላት በሚመስል ሁኔታ መልሰው ሰጥተውታል። አሁን ላይም ዱሺክ የሚፈልገውን የማድረግ እድል ስላለው እሷን ይዟት ወደ ጨለማ ቦታ ሄዷል። ይሁን እንጂ ኪምን ከመድፈሩም ከመግደሉም በፊት ጆንግ ወደ ቦታው ላይ ደርሷል። ጆንግ እነሱ ያሉበትን ቦታ ማወቅ የቻለው ሰዎችን እያጠያየቀ ሲሆን ዱሺክም ሕይወቱ እስኪያልፍ ድረስ አንገቱን አንቆ ይዞታል። ከዚያም ጆንግ ደህና መሆኗን ለመጠየቅ ወደ ኪም ጋር ሄዷል። በሌላ በኩል ዱሺክ እንደ ሞተ ሰው ትንፋሹን አምቆ ሲያስመስል ነበር እንጂ የእውነትም ሕይወቱ አላለፈም። ከወደቀበትም ተነስቶ ዶንግን መጥቶታል። ይህንን የተመለከተችው ኪምም በቦታው ላይ የነበረውን ቢላ በመያዝ ወደ ከተማ ውስጥ በድጋሚ ጠፍታለች። በሌላ በኩል የኪም እናትም በከተማ ውስጥ እየፈለገቻት የሚገኝ ሲሆን ዱሺክም እናትየውን አግኝቷታል። እናትየውም ወደ ጨለማ ውስጥ እንድትሄድለት ልጅሽ በዛ በኩል አልፋለች ብሎ የማይሆን አቅጣጫ በሚሰጣት ሰዓት ኪም ወደ ቦታው ላይ ትመጣለች። ኪምም ስትመጣ በእጇ ላይ ቢላ የሚገኝ ሲሆን በዱሺክ አጠገብ ስትደርስ ግን ቢላው በራሷ ሆድ ውስጥ ገብቷል። ይህንን ነገር ኪም ያደረገችው አውቃ ነው። በቦታው ላይ ያሉት ሁሉም ሰዎች ዱሺክ ገዳይ መሆኑን በዚህ መንገድ ካልሆነ በየትኛውም ሁኔታ ሊረዷት አይችልም። እናም አንተ ወግተሃታል በማለት ሁሉም ሰዎች እሱን እየሸሹት ይገኛል። በተጨማሪም ፖሊሶች ወደ ቦታው ላይ በመምጣት ተጠርጣሪ ነህ በማለት እሱን ከሰውታል። ዱሺክ ደግሞ ወደ እሱ ሊይዙት የሚመጡትን ፖሊሶች በሚጣላ ሰዓት ፖሊሶቹ በተደጋጋሚ በጥይት መተውታል። ይህ ያልበቃሽ ያላት ኪምም የመሃል ጣቷን በማውጣት ዱሺክን ይበልጥ ለማናደድ ትሞክራለች። ይህን የተመለከተው ዱሺክም ኪምን ለመደብደብ በሚነሳ ሰዓት ጆንግ በፍጥነት ይመጣና መሬት ላይ ጭንቅላቱን በማጋጨት ሕይወቱ እንዲያልፍ አድርጎታል። በፊልሙ የመጨረሻ ትዕይንት ላይ ኪምና እናቷ ልክ እንዳቀዱት ባህር ዳርቻ ላይ በመሄድ መዝናናት ጀምረዋል። ወንድምና እህት የሆኑት ጆንግና ቾይም ወደ እነሱ ጋር የመጡ ሲሆን አሪፍ ጊዜም አብረው በማሳለፍ ጥሩ ፎቶ ተነስተዋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።